መልኩ ራሱ አይናገርም።
ማን ነው?
ስም ማን?
አብርሃም። አማን አብርሃም።
የኔ አባት ገና አፉን በስትክክል ራሱ አልፈታም።
አያችሁ ቤተሰብ ማለት ነው። ልጁን ብድግ ሲያደርገው ጆሮ ስር ተጠግቶ አማን አብርሃም በል ሲለው በጆሮ እቺን እንዲል ነው ወደ ላይ ብድግ አድርጎ ያቀፈው ማለት ነው።
ኧረ ተውኝ።
አንድ ነጥብ ያዙልኝ። ሁለተኛው ሲቀጥል ደግሞ ማለት ነው ስምህ ማን ነው ሲለው ምን አለ ልጁ? አማን ትክክለኛ የሱ ስም ስላልሆነ ከማጀመረ ልጁ በል የተባለው አብርሃም አይደለ ሲያስጠኑት የነበረው አብርሃም ብሎ ሲጀምር አቡሻ እንዴት እንደሳቃያችሁ ደንግጦ ማለት ነው።
ስም ማን ነው?
ስም ማን?
አብርሃም። አማን አብርሃም።
ይኸውላችሁ እንደዚህ አይነት ትራጀዲ ነው ላያችን ላይ እየሰሩብን ያለው። ለማንኛውም ካዳኙ ካሜራ አይን አላመለጣችሁም። የኔ ማር ግሬስ የፖሊስ ቤተሰብ ነችና እንደዚህ አይነት ነገሮች አያመልጧትም። የተወደዳችሁ የቻናሌ ቤተሰቦች ሰላማችሁ በመላው ዓለም ብዝት ትርፍ ይበልልኝ። ውድ ኢትዮጵያውያን ኤርትራውያን ወገኖቼ እኔ ስለ እውነት ማለት ነው ቤተሰብዬ የሚሰራውን ነገር አይኑ እረዳለሁኝ እኮ ግን ይህን ያህል ደግሞ በዚህ ልክ ማለት ነው ተሳስታችሁ ስግጥ ብላችሁ እኛን አጭበርባረን እናሳምናችኋለን ብላችሁ ስትመጡ አለፋታችሁም። ከሰራችሁ ድብን አድርጋችሁ መስራት ነው። አለበለዚያ እኔንም ራሱ ልታሳምኑኝ ይገባል። ምን እንደምትሰሩ አውቃለሁ፣ ግን ልታሳምኑኝ ይገባል። በሀሳብ ደረጃ በምትሰሩት ላይ ሀሳብ እስከ መስጠት ደረጃ የምደርሰው የሚያሳምነኝ ነገር ሲሆን ነው አይደለ ቤተሰብ። ስለዚህ እነዚህ ልጆች አንዳንድ ጊዜ ይሸወዳሉ። የዛሬው ቪዲዮ ደግሞ በደንብ አድርገው ከተጀምሮ እስኪያልቅ ድረስ ውሸታቸው በደንብ ይፋ የሆነበት ቪዲዮ ነው። ተመልካቾቻችን በጣም የዋሆች ማለት ነው። በቃ የዋሆች የዋሆች ሲያሳዝኑኝ በእውነት ማለት ነው። እና አንድም ሰው የነቃ የለም። እኔ ቤታቸው ገብቼ ልጁ የአብርሃም አይደለም ብዬ comment ጽፌያለሁ። ነገር ግን ይህንን ነገር አላሳየውም። እዛ ላይ እንደተነቃ ያደረጉት ነገር ግልጽ የሆነ ማስመሰል እንደሆነ አይቻለሁ። ግን በቻናሌ ላይ መጥቼ መናገር ስለፈለግኩኝ ይዤው መጣው ቤተሰብና ይኸው እንግዲህ ከዚህ በላይ ውሸት መረጃ አለ። አስተውላችሁ እንደኔ ተመልከቱት ቪዲዮውን። ልጁን ከመሬት ብድግ አድርጎ ሲያቅፈው በጆሮው ላይ ተጠግቶ 100% እርግጠኛ ሆኜ ነው የምነግራችሁ ልጁን ስሙን እንዳይረሳ አስታውሶታል። ተረዳችሁኝ ቤተሰብ? ከኔ ምንም ነገር አያመልጥም። ቪዲዮ እንደ ማንኛውም ሰው ዝም ብዬ አዳምጬ highlight ብቻ ታሪኩ የደረሰ የሚለውን ብቻ ተከታትዬ እማልፍ አይደለሁም። እያንዳንዷን እንቅስቃሴያቸውን በደንብ አድርጌ ነው የምከታተለው። እስከዛሬ አልተሸወዱም ነበረ እነ ማናቸው እነ አቡሻና ኖቤል ማለት ነው። ገትረው እውነት አስመስለው ነበር ሲከራከሩ ይኖሩት። ዛሬ ግን ተበልታችኋል። ምንም ማድረግ አይቻልም። ምክንያቱም የኔ ማርግሪስ አትቻልም። እናም ቤተሰብ እንደኔ ተረዳችሁ ሰዎች ካላችሁ ተረድተናል ብላችሁ comment አድርጉልኝ። ይሄ ብቻ አይደለም። እንደገና ደግሞ ስሙን ሲጠይቁ ታያችሁ። ልጁ ያስጠኑትን ነው የአብርሃምን ስም ያስጠኑት። የእሱ ስም ራሱ ትክክለኛ አማን አይመስለኝም ቤተሰብ እና አማን አብርሃም በል ነበር የተባለው። እሱ ግን ማለት ነው ከየት ጀመረ መሰላችሁ? ከአብርሃም ጀመረ። ምስኪን የኔ ጌታ ያለ እድሜው በዚህ ህፃንነቱ ውሸት ሲያስተምሩት እኔ እንደው እናንተን እንደው አስሮ 40 ነበር መግረፍ አንዳንዴ ሳስበው ማለት ነው። የምሬን ነው። በዚህ ልክ ትሰግጡብናላችሁ እንዴ? ከሰራችሁም ከተወናችሁም በስነ ስርዓት ተውኑ። ቪዲዮውን ደግሞ ማለት ነው ካሜራማን ማን editor አላችሁ ቀጥራችሁ አይደለ እንዴ የምታሰሩት? ለምን edit አታደርጉ? በቃ ከሰራችሁ ከዋሻችሁም ድብና አድርጋችሁ ዋሿ። የምን እንደዚህ መዝረክረክ ነው? ተዝረክርካችኋል በዛሬው ቪዲዮአችሁ ማለት ነው። ሩታን ልታስበሏት እናንተ ማፈሪያ የሆናችሁ። እናም ቤተሰብ ስሙን ሲናገር ልጁ አብርሃም ብሎ ሲጀምር አቡሻን አያችሁት እንዴት እንደሳቀ? ይሄው ደጋግሜ ቪዲዮን እያስቀመጥኩላችሁ ነው። ጭውቴ ማለት ይሄ ነው። በደንብ አድርገው የተጫወቱብን ነው። ለማንኛውም ግን በእነዚህ ልጆች ሩታ እንደማትታለል ተስፋ አደርጋለሁ። ያው ሩታ የሩታ ማን እንደሆነችም ታውቃላችሁ። ሩትዬ ብቻ ነች ትተውነው እናቴ። ማስረጃቸው ከእውነት የራቀ አንድ፣ ሁለተኛ ነገር ደግሞ እናንተ ስትመጡ ምን ያህል ጥንቃቄ ማድረግ እንደነበረባችሁ አልተረዳችሁም። ኖቤል ሊሸፍን ሞክሯል። የሚገርማችሁ ልጁ አብርሃም ብሎ ስሙን ሲጀምር በራሱ ስም ማን ነው ሲለው የአባቱን ስም ማስቀደም ትቶ የራሱን ስም መናገር ሲገባው አብርሃም ብሎ ሲጀምር አቡሻ ሲስቅ ያኛው ምን አደረገ? Cover አደረገለት። ገና አፉን እንኳን አልፈታም ምስኪን ሲያሳዝን ምናምን በሚል ሸወደ። ተመልካችን መሸወድ አይቻልም። እናንተ ምን ሆናችኋል? ምን ሆናችኋል? አሁን እኔ ስላጤንኩት ነው እንጂ አንድም ይሄንን ነገር ያወቀ ሰው ያለ አይመስለኝም። ለማንኛውም ውሸት መሆኑን 100% እራሳችሁ በገዛ እጃችሁ አረጋግጣችሁልናል። አብርሃም ልጅ የለውም፣ በግድ ልጅ አለክ። እንደው አብርሃም እንደው ወልደህ እንደው 10 20 30 ልጅ የልጅ ልጅ ልጅ ማንዘር ምናምን ነገር አፍራቦ በቃ በእነዚህ ውሸታሞች ሰዎች የተነሳ ማለት ነው። ዘር ይበርክት እንዴ እናንተ ልጁን ያለ እድሜው ዘር በዘር አርጋችሁታል። ደግሞ ስድባቸው፣ ስም ማጥፋታቸው አርፎ የሚቀመጥ አይደለም። አብርሃም በሄደበት ሁላ ጡብ ጡብ እያደረገ ነው የሚሄደው አላለም? ይሄ ማን ነው ኖቤል የሚሉት? ኖቤልማ እንደው በስም ማጥፋት ዘመቻ ማለት ነው መከሰስ አለበት። የምሬ ነው። የፈለገ ትወናም ቢሆን እንዲህ ስም ማጥፋት ድብና አድርገህ እኮ ልጁን ሚዲያ ላይ እንዲጠላን ያደረግከው አንተ። ይሄን ያክልማ እንደዚህ እስክትፈነጩበት አንጠብቃችሁ። የሚገርማችሁ ማለት ነው እውነትን እውነት ሐሰትን ሐሰት ብለን ነው እኛ የምንሟገተው። ገባችሁ አይደለ? እኛ እኮ አብርሃም ማለት ነው ነገሮችን አስተካክሎ ከሩታ ጋር ሰላም አውርዶ አብሮ ህይወቱን እንዲቀጥል ነው እንጂ የምንፈልገው እንዲለያዩ አይደለም። በእናንተ እሳቤ ደግሞ ሁለቱን አለያይታችሁ ያሰባችሁት ነገር ስላለ ማለት ነው እንደዚህ ልጅቷን ሰቅዛችሁ የያዛችኋት ደፋሮች፣ የመጨረሻ ደፋሮች ቤተሰብ። ለማንኛውም ኖቤልና አቡሻ እልም ያሉ ውሸታሞች ናቸው። ከዛሬ ጀምሮ እንድታውቁ አያችሁ። ይኸው ከዚህ በላይ ማስረጃ የለም። መቼስ አይናችንን ከድነን ጨፍነን አይደለም፣ ከሰው ወሬ ሰምተን አይደለማ። ይኸው ቪዲዮአቸው መሰከረ። ካሜራማናቸው የውሸት ጥግ የሆነበትን part እንኳን ነጥሎ አስተካክሎ ሚዲያ ላይ አልለቀቀም። ተመልካች የት ማን ሲያጤ ነው ብሎ ነው የለቀቀው። ጅሎች ናችሁ። እሺ የመጨረሻ በጣም smart mind ያላቸው ልጆች እንዳሉ አትርሱ። እንደ ፖሊስ ምርመራ የሚያደርጉ ልጆች እንዳሉ አትርሱ። ደማችን የፖሊስ ቤተሰብ የሆንን አለን ብዙዎች። ተረዳችሁን አይደለ? ዝም ብላችሁ አትንበጫበጩ አንዳንድ ጊዜ ማለት ነው። ሚዲያው ላይ ቢያንስ እነሱ ተጠይነት ቢያንስ እነሱ ውሸታምነትን እንዲያተርፉ አታድርጉ። ስራ ነው አይደል የምትሰሩት? ስራ እስከሆነ ድረስ ደግሞ የምትሰሩትን ነገር መጠንቀቅ አለባችሁ። እንደዚህ ብዬ ነው የምነግራችሁ። በቃ መቼስ እኛ የድርጊት ተባባሪ ናችሁ አንባልም። እያመጡ ያሉትን ነገር እኔ ከዚህ በፊት ብያለሁ። እነዚህ ልጆች ድራማን ቢሰሩ ሀሳብ ነው የምሰጠው። ቤተሰብ እንድትረዱኝ ይሄን አምናችሁ እንድትከታተሉኝ ነው የምፈልገው ብያችኋለሁ። በቃ አለቀ። ያበጠ ይፈንዳ። እኔ ዋሽቼ አይደለም ቪዲዮ መስራት የጀመርኩት በእነሱ ማለት ነው። በሚሰሩት ልክ ግን ታሪክ ውስጥ የኢትዮጵያ ውስጥ ያሉ አንዳንድ ቤተሰቦች ውስጥ የሚያጋጥም ነገር ነው። ይሄንን አይምሮ ያለው ሰው ካለ ምኑ ጋር ህይወቱ እንዳይበላሽ ማስተካከል እንዳለበት፣ ምኑ ጋር ደግሞ ነገሩ ትክክል እንዳልሆነ እንዲረዳ ትምህርታዊ የሆነ ነገር አለው። ይሄንን እንደ ትምህርት የማይጠቅማችሁን ደግሞ እያስወገዳችሁ ተከታተሉ ነው ያልኳችሁ እኔ በራሴ በኩል። ዛሬም ነገም እኔ በሚለቁት ቪዲዮ ሀሳብ ስሰጥ እውነት እውነቷን ነው። ይሄ እንደዚህ ማለባበስ እነሱ እንደሸፋፈኑት መሸፋፈን አይመቸኝም። ለማንኛውም ግን ማለት ነው ማነው አቡሻና ኖቤል ዛሬ በቪዲዮ ላይ እናንተ ራሳችሁ ውሸታም አብርሽ ሳይሆን እናንተ ራሳችሁ ድብን ያላችሁ ውሸታም መሆናችሁን በማስረጃ በመረጃ አረጋግጣችሁልናል። ሩታ እንዴት ይህን ነገር ላምን እችላለሁ? በፍጹም እኔ ላምን አልችልም ስትላቸው ነበረ። አዎ እንዴት ታምኛለሽ ሩታ? በነገራችን ላይ ይሄን ያህል smart mind እንዳለሽ ነው እኛ የምንመሰክርልሽ እና ይሄንን ስራ አንቺም ካመንሽ መቼም በቃ ችግር አለ ማለት ነው። እና ሲጀመር ያው አብርሽ እንዲህ አይነት ነገር የለም በህይወት ውስጥ። በቃ አብርሽ በተፈጥሮ ማስረዳት ችግር አለበት እንጂ ልጁ ይሄን ያህል እንደዚህ የሆነ ሰብአዊነት የጎደለው ስርዓት ጋጠወጥ የሆነ ስርዓት ያለው ልጅ አይደለም። በዚህ ልክም ስሙን የሚዲያ ላይ እንድታጠፉ አንፈቅድላችሁም። በዚህ ልክ ማለት ነው። ጥፋት ነበር በፊት ላይ አዎ ነበረ። ምን ምን ነገሮች እንደሆኑ ተረድቷል። ሚስቱን ወደ ቤቱ መመለስ ይፈልጋል። ይቅርታ አጠያየቅ እንዴት አድርጎ መረዳት መቻልን አይችልበትም። በቃ ሌላ ችግር አይደለም። ይሄ ደግሞ ከጊዜ ሂደት ይስተካከላል። ሩታ ንቂ። ከባልሽ ጋር እርቅ አውርደሽ ብትመለሽ ነው የምመክርሽ። አጠገብሽ ያሉት እነዚህ ዘመድ ነን ባዮች ማለት ነው አጥፊዎችሽ ናቸው። ሲጀመር ያንቺና የእሱን ህይወት ድብልቅልቅ አድርገው ከዛ በኋላ አንቺን በአየር ላይ ጥለው ዞር ነግ ዞር ብለው አዩሽም እመኚ ማለት ነው። ቤተሰብ እንደዚህ አይነት ዘመዶች አሉ ይላችሁ በአካባቢያችን በእያንዳንዳችን ቤተሰብ ውስጥ ይኖራል ማለት ሁሉም ጋር ባይሆን አሉ እንደዚህ ቤተሰብ መስለው ባልን ከሚስት የሚያለያዩ የገዛ ስጋዎቻችሁ ማለት ነው።
ቤተሰብ ሆነው እንደ ማስታረቅ፣ እንደ መገላገል፣ ያንን ሰው ካለው መጥፎ ስብዕና እንዲወጣ እንደማድረግ እንደዚህ የሚያፋቱ፣ የሚያጋድሉ፣ ውሸትን በሬ ወለደ ብለው የሚመጡ አሉ። ኖቤልና አቡሻ ምስክር ናቸው። በዛሬ ቪዲዮ በቃ እኔ ማስረጃ ስላገኘሁባችሁ ነው እንደዚህ የምናገረው። ቤተሰብ አሁን ገብታችሁ ያላችሁ፣ እያዳመጣችሁ ያላችሁ ካላችሁ ከመጀመሪያ ጀምሮ ተከታተሉ። የአቡሻና የኖቤልን የውሸት መረጃ እዛው ቪዲዮአቸው ላይ ይዤባችኋለሁ። ቀጨም አድርጌያለሁ አዳኙ ካሜራ። ለማንኛውም ማለት ነው ውሸት አያዋጣም። ውሸት የትም አያደርስም። የምትሰሩትን ነገር በውሸት የምትቀጥሉበት ነገር አይገፋም። የሆነ ቀን እኮ ውሸት ነው ተብሎ ይታለፋል። ይኸው ነፃነት አሁን በገዛ ቻናሏ ላይ ቅብዥርዥር ቅዠታም ሆናለች። በዚህ ልክ ሚዲያ ላይ ባትመጣ ይሻላት ነበር። የሚሰሩት ሁሉ ነው ግራ የገባቸውና እኔ በፊት ላይ እንዲያውም ከታተላቸው ነበር። አሁን አልፈልግም። ለምን እንዲህ አይነት ቅዠት እየተከታተልኩ እኔ ለምን ቅዠታም ሆናለሁ? ተረዳችሁኝ አይደለ ቤተሰብ? ስለዚህ ብትሰሩም በራሳችሁ መንገድ ሰውን ያስተምራል ብላችሁ የምታስቡት ቢሆን ነው አሪፍ። ትመጣለች፣ ልጅ አለኝ ትላለች፣ ትመጣለች፣ የጎረቤት ነው ትላለች፣ ትንሽ ትቀጥላለች፣ ልጁን ያልወለድኩም ትላለች። በዛ በኩል ልጅ አላት፣ ልጁ የማን ነው? የአብርሃም ይላሉ። ከዛ ደግሞ አይደለም የሱ አይደለም የከሌ ነው። ጭውቴ ደህና አድርገው ጭውቴ። እና በዚህ ልክ ደግሞ ቡታጅራ ዩቲዩበሮች ውሸታም አትባሉ። እግዚአብሔርን ይህን ያህልም ክብራችሁን አታሳጡ። የምሬን ነው የምላችሁ። አለ አይደል አንዳንድ ጊዜ እኮ ለማስተማርም ሆኖ ታሪኩን የሆነ የሆነ ብቻ ሰዎች ወይኔ ይሄ ነገር መሆን የለበትም እንዴት እንዲደረጋል እንዲሉ አድርጋችሁ እንኳን ስሩ። በዚህ ልክ የ YouTuber ቤተሰቦቻችሁን አትዋሹ እንዴ! በእናታችሁ ጥሩ አይደለም። የምሬ ነው። እንዲህ ሲበዛም ይመራል። የተንቢ ወጥታ አይደለም እንደዛን ያ ሁሉ ቤተሰቦቿ ላይ ስትዘምት የነበረው በጣም ብዙ የሚነገርባቸው ልጆች ስላሉ ነው። ወጣም ወረደም በዛ በኩል ነጋሪ ያላችሁ ችግር የለብንም እኛ ከገዛ ቤተሰባችሁ ማለት ነው። በዚህ በኩል ግን ደግሞ ማለት ነው ስግጥ ያለ ቪዲዮ አትስሩ። ይሄን ያህል እኛ በእናንተ ላይ እየፈተፈትን ብንመጣ፣ በእናንተ ላይ ሀሳብ እየሰጠን ብንመጣም የስራ ችሎታ አንሰውን እንዳይመስላችሁ። እኔ አሁን እንደዚህ አይነት ዩቲዩብ ቪዲዮ ልስራ ብል ኢትዮጵያን ያለሁት ሰራለሁ፣ ግን አይምሮ እሺ አይለኝም። አሁን ከአይምሮ ጋር ጦርነት ላይ ስላለው ነው እንጂ በጣም ብዙ ጋሻ ጃግሬዎችን አምጥቼ እንደነ እንትና ትወናውን ላወጣ ጥፈው እችላለሁ። No way። እኔ መስራት የምፈልጋቸው መንገዶች እንዲህ አልነበሩም። By the way አንድ ወቅት ላይ የሚያውቁኝ ልጆች ያውቁኛል፣ እኔ ማለት ነው። ዩቲዩብ ስጀምር መጀመሪያ ላይ ስሰራ የነበረው live ነበር ምገባው። ብዙ የውይይት ርዕሶችን ይዤ እመጣለሁ። ሰዎችን የሚጠቅም፣ ሰዎችን ብዙ ሀሳባቸውን share የሚያደርጉበት እንደዛ ነበረ የምሰራው። በኋላ ላይ ያው ሰዓትም ሲሞላ እንዲሁም ደግሞ በራሴ ቪዲዮዎች ለመንቀሳቀስ እንደ ጅማሬ ብዬ በነሩታ ጀመርኩ እንጂ እኔ መስራት የምፈልገው እንዲህ አልነበረም። ቤተሰብ እና አንዳንዴ ውሸት የመሰሉ ነገሮችን ሰርታችሁ ለመምጣት መጀመሪያ ከህሊናችሁ ጋር ጦርነት መግጠም አለባችሁ፣ ወይም ከህሊናችሁ ጋር መተማመን አለባችሁ። እኔ ህሊና እንደዛ ስለማይፈቅድ ነው። ብሰራም እውነተኛ ነገር ነው ይዤ የምመጣው። ቤተሰብ ዘላለም በነሩታ ቪዲዮ አልሰራም። ይህንን እወቁ። የዩቲዩብ ቻናሌ ተከታዮች በራሴ ነገር ከእግዚአብሔር ፈቃድ ጋር እመጣለሁ፣ እንዴት መስራት እንዳለብኝ ማለት ነው። ግን ውሸት እየዋሸው እናንተን እያታለልኩ ነው። ያማል፣ በጣም ያማልም፣ በጣም ይከብዳልም። ይህንን ለማድረግ ደግሞ ማለት ነው ግዴታ 500,000 ግማሽ ሚሊዮን ብር ዶላር መቁጠር አያስፈልግም። ገባችሁ አይደለ? ማለት የህሊና ጉዳይ ነው እሱ። ህሊናም ሲፈቅድ ነው። ችሎታውም ካለ ቢሰራ ግን እንደ አስተማሪነት ቢሰራ ነው እኔ የምለው። አትስሩ አይደለም ስሩ፣ it's okay። ግን ደግሞ አንዳንድ ጊዜ ስግጥ በቃ እንዴ እዚህ ጋር አሁን ቪዲዮ ዛሬ ጭራሽ ዩቲዩብ ላይ መለቀቅ የሌለበት ቪዲዮ ነው የሰራችሁት። ለምን ብዙ ቦታ ስህተት ስትዋሹ ሁለት ቦታ ያስኳችሁ እኔ ሁለት ቦታ በማስረጃ ያው ፊት ለፊት ላይ ቤተሰብ ማየት ትችላላችሁ። ስለዚህ ይሄንን እንኳን እንዴት ነው cameraman፣ editor እዛ አካባቢ ያላችሁ እንዴት ነው አታስተካክሉት? እኛ አንድ ብቻችንን ነው አይደል ቪዲዮ ቆራርጠን አንዳንድ ነገሮችን አስተካክለን የምንለቀው ወደ ሚዲያ። እናንተ ደግሞ ካሜራማን አላችሁ፣ editor አላችሁ፣ ቀጥራችሁ ነው አይደል የምታሰሩት። ስለዚህ ያንን እንዴት edit ማድረግ አቃተው? እንዴት የሰራችሁትን ቪዲዮ ደግማችሁ አዳምጣችሁ edit አታደርጉ? ተበልታችኋል ዛሬ። ለማንኛውም ኖቤልና አቡሻ ውሸታችሁ ማለት ነው የጣራ ጥግ፣ ወይኔ መቀደድ። ፈጣሪ ልቦና ይስጣችሁ። ሩታ አላምንም ብላለች። ለማንኛውም ግን ማለት ነው መጨረሻችሁ ናፍቆናል። በምን ታሪኩን እንደምትዘጉት አሁንማ ከዚህ በኋላ በደንብ አድርገን ነው የምንከታተላችሁ እያንዳንዱ እንቅስቃሴያችሁን። አብርሃም ልጅ የለውም። እሺ ቤተሰብዬ፣ በዚህ አጋጣሚ ጥርጣሬ ውስጥ ያላችሁ ካላችሁ አብርሽ ምንም እንደዚህ አይነት ነገር ውስጥ የለም፣ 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 በቃ የለም።
እንዲያውም ኖቤልና አቡሻ ማለት ነው አብርሽን በደንብ ንጽህናውን እንዳቃርጋችሁናል። እናመሰግናለን። አዎ ይሄን ነው ልል የምወደው። ቤተሰብዬ ቪዲዮ በደንብ ተከታተሉት። የኔ ማር ግሬስ የተናገረችው ነገር ውሸት ነው አይደለም፣ ከቪዲዮ ማግኘት ትችላላችሁ። ስለነበረን ቆይታ ክብረት ይስጥልን። በሌላ ቪዲዮ እንገናኝ። ሁሌም እንደምለው ፍቅር ያሸንፋል። እወዳችኋለሁ። Bye bye።